الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። ይህን ኪታብ ላሚየቱ ኢብኑ ተይሚያ ረሒመሁላሁ ተዓላ እያየን ነበረ። ከዚህ ኪታብ 13 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ ደግሞ ክፍል 14 ነው የሚሆነው። ከዚህ ግጥም ላይ ከላሚየቱ ኢብኑ ተይሚያ ረሒመሁላሁ ተዓላ ከግጥሙ 12ን ቤት አይተን ነበር ያቆምነው። አላህ ካለ ዛሬ 13ኛው ቤት ነው የሚሆነው ማለት ነው። ምን አለ በዚህኛው ቤት ላይ? والنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ። እስቲ ቤቱን መጀመሪያ ቃል በቃል እንተርጉመው። والنَّارُ እሳት፣ يَصْلَاهَا ይገባታል፣ الشَّقِيُّ መጥፎ ስራ ወንጀልን የሰራ ሰውዬ፣ አይ በአላህ የካደ ማለት ነው። بِحِكْمَةٍ በአላህ ጥበብ፣ وكذا እንደዛው التقي አላህን ስብሓንሁ ወተዓላ የሚፈራ በአላህ ያመነ አማኝ إلى الجنان ወደ ጀነቶች سيدخل ይገባል፣ سيدخل ይገባል። والنار እሳት يصلاها ይገባታል፣ الشقي ወንጀልን የሰራ በአላህ የካደ بحكمة በአላህ ጥበብ፣ وكذا التقي እንደዛው ደግሞ አላህን የሚፈራ ሰው በአላህ ያመነ ሰው إلى الجنان سيدخل ወደ ጀነቶች ደግሞ ይገባል። አሁን ደግሞ በዝርዝር እንየው። ሸይኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በዚህኛው ቤት መግለጽና ማብራራት የፈለገው የአህለ ሱነት ወል ጀማዓ እምነት ከሆነው አንደኛው ነው። እሱ ምንድነው? ጀነትና ናር እንዳለ፣ ጀነትና እሳት እንዳለ ማለት ነው። እነሱ የተፈጠሩ መሆናቸውና አሁንም ደግሞ ያሉ ነገሮች መሆንን ነው። አላህ Subhanahu Wa Ta'ala በቁርአን ላይ እንደነገረን ስለ ጀነት ኡዒደት ልሙተቂን፣ እቺ ጀነት ተዘጋጅታለች አላህን ስብሓነሁ ወተዓላን ለሚፈሩ ሰዎች። ስለ እሳት ደግሞ ሲነግረን ፊ ሱረት አልበቀራ 24ኛው አያ ላይ ኡዒደት ልካፊሪን፣ እቺ ጀሃነም ደግሞ የተዘጋጀችው በነዛ በአላህ የካዱ ሰዎች ለእነሱ የተዘጋጀችው ብሎ አላህ ስብሓነሁ ወተዓላ ይነግረናል። ለዛ ነው እሳት ወናሩ እሳት የስላሃ ይገባታል አሸቂዩ በአላህ የካደ ሰው፣ አሸቂዩ በአላህ የካደ ሰው ወንጀል የሚሰራ ሰው፣ ከማ ቃለ ጀለ ወዐላ ቢማ ዐሰው ወካኑ ያዕተዱን ይላል። እነዛ እኮ ይህ ሁሉ መከራና ችግር የደረሰባቸው አላህን ስላመጹና ወካኑ ያዕተዱን ድንበርን ስለሚያልፉ ነው፣ ድንበርን ስለሚያልፉ ነው ማለት ነው። አሸቂዩ ቢሕክመቲን በአላህ ጥበብ፣ አላህ ስብሓነሁ ወተዓላ በአላህ የካደውን ሰው ጀሃነም የሚያስገባው ይሄ በራሱ ጥበብ በአላህ ስብሓነሁ ወተዓላ ነው። አላህ እንዳለም በቁርአኑ ወማ ረቡከ ቢዘላሚ ልልዓቢድ፣ ጌታም ለባሮቹ በዳይ አይደለም ይላል አላህ ስብሓነሁ ወተዓላ። ወከዛሊከ ከማ ቃለ ጀለ ወዐላ ወሁወ ዓሊሙን ሐኪም፣ ጌታ አዋቂና ጥበበኛ የሆነ ጌታ ነው። ኢዘን በዚያ አዱኛ ላይ የታዘዙትን ነገር ሳይሰሩ በአላህ የካዱ ሰዎች መጨረሻቸው ጀሃነም ነው የሚሆነው ማለት። ወከዘ ተቂዩ እንደዛ ደግሞ አላህን የሚፈራ አላህ ያዘዘውን ነገር የሚታዘዝ በአላህ ያመነ ሰው ደግሞ ኢለል ጂናን ወደ ጀነቶች ሰየድኹሉ ይገባል፣ ሰየድኹሉ ይገባል። ለዚህ ነው አላህ ስብሓነሁ ወተዓላ ፊ ሱረቲ ሁድ ከ115 ጀምሮ ምን ይለናል? የውመ ተእቲ ላ ቱከለሙ ነፍሱን ኢላ ቢኢዝኒሂ ፈሚንሁም ሸቂዩን ወሰዒድ ፈአማ አለዚነ ሸቀው ፈፊ ናሪ ለሁም ፊሃ ዘፊሩ ወሸሒቅ ኻሊዲነ ፊሃ ما دامت السماوات والأرض إلا ما شاء ربك إن ربك فعال لما يريد وأما الذين سعدوا ففي الجنة خالدين فيها ما دامت السماوات والأرض إلا ما شاء ربك عطاء غير مجذوذ. አላህ ስብሓነሁ ወተዓላ እንደዚህ ይለናል፣ የውመ ተእቲ ላ ቱከለሙ ነፍሱን ኢላ ቢኢዝኒሂ ፈሚንሁም ሸቂዩን ወሰዒድ። በሚመጣ ቀን ማንኛውም ነፍስ በእርሱ ፍቃድ ቢሆን እንጂ አትናገርም፣ ከእነሱም ደግሞ መናጢና እድለኛም አለ ይላል። ፈአማ አለዚነ ሸቀው ፈፊ ናሪ ለሁም ፊሃ ዘፊሩ ወሸሂቅ።
እነዛ መናጢ የሆኑትም በእሳት ውስጥ ናቸው ብሎ አላህ Subhanahu Wa Ta'ala ይነግራል። ኻሊዲነ ፊሃ እነሱ እዛ ደግሞ ዘላለምን ነው የሚኖሩት። ما دامت السماوات والأرض إلا ما شاء ربك إن ربك فعال لما يريد። ጌታ ካሻው ሌላ ሰማይትና ምድርን እስከ ዘውታሪ ድረስ በውስጧ ዘውታሮች ሲሆኑ በእሳት ይኖራሉ። فعال لما يريد ይሄ አላህ ተዓላ የፈለገው ነገር ነው። ወአማ الذين سعدوا ነገር ግን እነዛ እድለኛ የሆኑት ففي الجنة በጀነት ውስጥ ይሆናሉ خالدين فيها ዘላለም የሚኖሩ ما دامت السماوات والأرض ሰማዮችና ምድር እስካለች ድረስ إلا ما شاء ربك አላህ እስከፈለገው عطاء غير مجذوذ ይሄ ደግሞ የማይቋረጥ ስጦታ ተሰጥቷቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢዘን ይሄ የቁርአን አያ የሚያሳየን ጀሃነም የሚገቡ ሰዎች እነዛ ወንጀል የሚሰሩ ሰዎች ናቸው። በአላህ ያመኑ ደግሞ ጀነት ይገባሉ። ይሄ ነገር አለ ብለን በዚህ ማመንም አለብን። ለዚህም ደግሞ ራሳችንን ማዘጋጀት አለብን ማለት ነው። እዚህ ጋር ቆም ብለን ማወቅ ያለብን አልኢማኑ ቢልጀነቲ ወናር ስንል በጀነትና በእሳት ማመን ሲባል ማወቅ ያለብን አቂዳችን እምነታችን ምንድነው? አንደኛ እነዚህ ጀነትንም እሳትንም የፈጠረው ጌታ አላህ Subhanahu Wa Ta'ala መሆኑን ማወቅ አለብን። ሁለተኛ ደግሞ እነዚህ ሁለቱም ጀነትም እሳትም አሁንም አሉ፣ ተፈጥሯል፣ ድሮ የተፈጠሩት በዚህ ማመንም አለብን ማለት ነው። ሌላኛው ጀነት አላህ ለሚፈሩ ሰዎች የተዘጋጀች አገር መሆኑን ማመን አለብን። አማ እሳት ደግሞ ለነዛ ለሸቀይ በአላህ የካዱ ሰዎች ለነሱን ተዘጋጀች ማመን አለብን። ለምን አላህ Subhanahu Wa Ta'ala በዚህ ዙሪያ ላይ ቁርአን ላይ ነግሮናል። ከማ ቃለ ጀለ ወዐላ ኡዒደት الذين آمنوا بالله ورسوله። አላህ እንደዚህ ይላል፣ ኡዒደት ይችኛዋ ጀነት ተዘጋጅታለች ሊለዚነ ለነዛ አመኑ ቢላህ በአላህ ያመኑ ወሩሱሊሂ በመልእክተኞቹም ያመኑ ይላል። ስለ እሳት ደግሞ ሲነግረን ጌታችን አላህ Subhanahu Wa Ta'ala ኡዒደት ልካፊሪን ለካህዲዎችም ተደግሳለች ተዘጋጅታለች ብሎ አላህ Subhanahu Wa Ta'ala ይነግራል። በዚህ ዙሪያ ላይ ደግሞ ብዙ ሐዲሶች መጥተዋል ከረሱል ዓለይሂ ሰላቱ ወሰላም ከነዛ ውስጥ ሐዲስ الذي أخرجه الترمذي وأبو داود النسائي وأحمد من حديث أبي هريرة رضي الله تعالى عنه የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? لما خلق الله الجنة والنار أرسل جبريل عليه السلام إلى الجنة فقال انظر إليها وإلى ما أعددت لأهلها فيها فنظر إليها فرجع። አላህ Subhanahu Wa Ta'ala ጀነትና እሳትን በፈጠረበት ጊዜ ጅብሪል ዓለይሂ ሰላቱ ወሰላምን ወደ ጀነት ላከና ተመልከት እስቲ تنظر إليها وإلى ما أعددت لأهلها فيها ተመልከትስ ወደ ጀነት ተመልከት፣ እንደዛ ደግሞ ለዚህኛው የጀነት ሰዎች ለሆኑት ደግሞ ለነሱ ያዘጋጀሁትን ነገር በውስጡ ያለውን ነገር ደግሞ ተመልከት ብሎ አላህ ተዓላ ጅብሪል ይልካል። فنظر إليها فرجع ጅብሪል ጀነትን ይመለከትና ይመለሳል። فقال ይላል وعزتك لا يسمع بها أحد إلا دخلها በአንተ በኃይልክ ይሁንብኝና لا يسمع بها ስለሷ ማንም ሰው አይሰማም أحد ማንኛውም ሰው إلا دخلها ቢገባት እንችላል። فأمر بها فحفت بالمكاره ከዛ በኋላ አላህ አዘዘና እሷ ጀነትን በሚያስጠላ ነገር እንድትሸፈን ዙሪያ እንዲሆን ተደረገ። فقال اذهب إليها فانظر إليها እንደዛ ደግሞ አሁን የሚታዛል ጅብሪል ዓለይሂ ሰላቱ ወሰላም ሂድና ተመልከት ይባላል። وإلى ما أعددت لأهلها فيها እንደዛ ደግሞ በውስጧ ለነዛ ለሰዎቹ ያዘጋጁት ነገር ተመልከት ብሎ አላህ ተዓላ ይልኳል። فنظر إليها ወደሷ ይመለከታል። فإذا هي قد حفت بالمكاره በዚህ ጊዜ ጀነት ዙሪያ ደስ በማይል ነገር ተከባ ያያታል። وعزتك لقد خشيت ألا يدخلها أحد በዚህ ጊዜ ጅብሪል ዓለይሂ ሰላም ይላል ጌታዬ ወይ በአንተ ኃይል ይሁንብኝና لقد በእርግጥ خشيت ፈርቻለሁ ألا يدخلها أحد ይሄን ያየ ሰው ማንም አይገባም ብዬ እፈራለሁ አለ። اذهب فانظر إلى النار ከዛ አላህ ተዓላ እሳትን ሂድና ተመልከት ይሏል። وإلى ما أعددت لأهلها فيها ለእሳት ሰዎች ደግሞ በውስጧ ምን እንዳዘጋጅ ሂድና ተመልከት ብሎ አላህ ጅብሪልን ያዟል። فنظر إليها فإذا هي يركب بعضها بعضا ሄዶ ሲመለከት እሳት ከፊሏ ከፊሏ ላይ ይወጣል። فرجع فقال ተመለሰ ጅብሪል አለ وعزتك لا يدخلها أحد በጌታዬ በአንተ ይሁንብኝና እቺኛው ጀሃነም ውስጥማ ማንም አይገባም አለ። فأمر بها فحفت بالشهوات ከዛ አላህ አዘዘ፣ فحفت بالشهوات በስሜት እንድትካለል አደረገ አላህ Subhanahu Wa Ta'ala። فقال ارجع فانظر إليها ሂድና ተመልከት ይባላል። فنظر إليها ይመለከታታል። فإذا هي قد حفت بالشهوات فرجع። ከዛ እሷ በሻህዋ ደግሞ ሰዎች በሚወዱ በስሜታቸው ዙሪያ ሁሉ ሆኗል። ይህን ሲመለከት وقال وعزتك لقد خشيت ألا ينجو أحد إلا دخلها፣ ፈራው ባንተ ይሁንብኝና ይሄን ያየና ይሄን የሚሸውድ ነገር የተመለከተ ሰው ሁሉም እዛ ውስጥ ቢገባ እንጂ ይሄን እፈራለሁ ብሎ ጅብሪል ዓለይሂ ሰላቱ ወሰላም ይናገራል። هذا الحديث أخرجه الترمذي وأبو داود والنسائي وأحمد وهذا لفظ النسائي። ከዚህ ሐዲስ ታዲያ የምንወስደው ምንድነው? ጀነትና እሳት የተፈጠሩ መሆኑን ነው። ገና ወደፊት የሚፈጠሩ ሳይሆን ተፈጥሮ የተዘጋጁ ቦታ መሆኑን ከዚህ መረዳት እንችላለን። ከዛም አልፎ ደግሞ ጀነትን መግባት የፈለግን ሰዎች፣ ጀነት ውስጥ መግባት የፈለግን ባሮች ማድረግ ያለብን ስሜታችን ተቆጣጥረን ኸይር ስራን ሰርተን አላህን በብቸኝነት ተገዝተን መሆን ያለብን ማለት ነው። ለምን ጀነት ውድ ሀገር ስለሆነች በቀላሉ የምትገኝ ስላልሆነች ማለት ነው። አማን ስሜትን መከተል፣ ሀዋን መከተል፣ የፈለግነው ነገር መሳብ በዚያ ዱንያ ላይ ቀላል ሊሆን ይችላል። ግን የሱ ቅጣት ደግሞ ምንድነው? የከፋ ነው፣ እሳት ነው ማለት ነው። وكذلك إلى حديث متوى الحديث الذي أخرجه البخاري ومسلم من حديث ابن عباس رضي الله تعالى عنهما عن النبي صلى الله عليه وسلم قال: اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ اطلعت في الجنة ወደ ጀነት ተመለከትኩኝ ይላሉ። ተመለከትኩኝ ማለት ይሄ ጀነት ተፈጥሮ አለ ማለት ነው። فرأيت أكثر أهلها ተመለከትኩኝ ብዙሃኑ የጀነት ሰዎች አልፉቀራ ድሃዎች ናቸው ይላል። ወጠላዕቱ ለና ወደ እሳት ደግሞ አየው ፈረአይቱ አክሰረ አህሊሃ በብዛት ደግሞ እሳት የሚገቡት ደግሞ አኒሳ ሴቶች ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። በጀነትና በእሳት ደግሞ ተያይዞ ሌላኛው የሚመጣው ነገር እነዚህ ጀነትና እሳት የሚያልቁ ነገር እንዳልሆነ በዚህ ማመን አለብን ማለት ነው። በዚህ ዙሪያ ላይ አልኢማሙ الطحاوي في الطحاوية ምን ይላል? ወልጀነቱ ወናሩ መኽሉቀታን ላ ተፍነያኒ አበዳ ወላ ተቢዳን ይላል። ጀነትና እሳት መኽሉቀታን አላህ የፈጠራቸው ናቸው። አላህ የፈጠራቸው ሁለት ነገሮች ነው ጀነትና እሳት። ላ ተፍነያኒ አያልቁም አበደን መቼም ብሎ ይናገራል ኢማም አጠሐዊ ረሂመሁላሁ ተዓላ። በዚህ ዙሪያ ላይ ጌታችን አላህ Subhanahu Wa Ta'ala ምን ይላል? في سورة الرعد أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار ይላል አላህ Subhanahu Wa Ta'ala። ምግቧ ሁልጊዜ የማይቋረጥ ነው፣ የእሷ ጥላዋም ደግሞ እንደዛው የማይቋረጥ ነው። እችኛዋ ደግሞ እነዛ የተጠነቀቁት መጨረሻ ናት፣ የካህዲዎች መጨረሻ ደግሞ እሳት ነው ብሎ አላህ Subhanahu ይነግረናል ማለት ነው። ኢዘን በዚህ ዙሪያ ላይ እናምጣ ካለን ብዙ ማስረጃዎችን ማየት እንችላለን ማለት ነው። ኢዘን በዚህ አቂዳ ማመን አለብን ጀነት እና እሳት እንዳለ አላህ እንደፈጠራቸው አሁንም እንዳሉ እንደማያልቁም በዚህ ማመን አለብን ማለት ነው። እስቲ ደግመን አንድ ቤት ነው አብረን እንየው። ወናሩ እሳት የስላሃ ይገባታል አሸቂዩ ወንጀልን የሰራ ሰው በአላህ የካደ ሰው አመፀኛ የሆነ መናጢ የሆነ አመፀኛ የሆነ ቢሕክመቲን በአላህ ጥበብ ወከዛ እንደዛው ይገባል አተቅዩ አላህን የሚፈራ በአላህ ያመነ ሰው ኢለል ጂናን ወደ ጀነቶች ሰየድኹሉ ይገባል ይላል። ኢዘን በዚህ ነገር ማመን አለብን። አላህ ተዓላ ከእሳት ያድንና የጀነት ሰዎች ደግሞ አላህ እንዲያደርገን አላህን እንለምናለን ማለት ነው። የዛሬ ትምህርታችን ይመስላል። እንደተለመደው ትምህርቱን ከመጨረሳችን በፊት ቤቱን አብረን እንበል። والنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ والنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ والنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وكذا التقي إلى الجنان سيدخل وكذا التقي إلى الجنان سيدخل وكذا التقي إلى الجنان سيدخل. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
وَالنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ. وَالنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ. وَالنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ. وَالنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ. وَالنَّارُ يَصْلَاهَا الشَّقِيُّ بِحِكْمَةٍ وَكَذَا التَّقِيُّ إِلَى الْجِنَانِ سَيَدْخُلُ.